ሰላም ክቡራንና ክቡራት፣ ደመራ ሾው ጀምሯል። በኤልሻዳይ ቴሌቪዥን ኔትወርክ ሳምንታችሁ ጥሩ እንደነበር ገምታለሁ። መቼም ከጥሩም ባሻገር ግን ትንሽ ሞጋች እንደነበረም ገምታለሁ። ምክንያቱም ሁላችንም እያለፍንበት ያለ ጊዜ ነው። ዛሬ ግን ትንሽ ጠንከር ያለ ነገር እናወራለን። በነገራችን ላይ ዛሬ ትንሽ format ኡንም ለወጥ ያደረግነው ለወጥ ያለ ነገርም ልናወራ ስላሰብን ነው። መልካም ቆይታ ይሁንላችሁ። አጠገቤ እንግዶች አሉን። እነኚህን እንግዶች አስተዋውቃለሁ። ወንድማችን ናሁሰናይ አፈወርቅ በቢብሊካ በዓለም አቀፍ የመጽሐፍ ቅዱስ ማህበር ዳይሬክተር ነው። መጽሐፍ ቅዱስ ያስተምራል፣ ያገለግላል። አጠገቤ ደግሞ ያለው ቄስ ፍቃዱ ቦረና የእግዚአብሔርን ቃል ለረጅም ጊዜ ከ10 ከ15 ዓመታት በላይ በማገልገል ይታወቃል። አቶ ወንዶሰን ተፈራ መጋቢና የቀድሞ ዲፕሎማት ናቸው። ከነሱ ሀሳቦች ጋር እንግዲህ እያዋዛን አንዳንድ በተለይ ደግሞ ይህን ሰሞንኛ የሆነውን ነገር ጠነን ያለ ነገር ነው የምናወራው። ሁላችንም ሰሞኑን ሀገራችን ላይ እየተፈጠረ ያለውን ነገር እናውቃለን። ስለዚህ እነኚህን ነገሮች ብናወራቸው እጅግ መልካም ነው። ብዙ ሰዎች እየሞቱ ነው። እጅግ የሚያሳዝነው ደግሞ እግዚአብሔርን እናውቃለን በምንለው ማህበረሰብ ውስጥ እኛም የዚህ ሁከት አንደኛው ተዋናዮች መሆናችን ነገሩን በጣም የሚያሳዝን ያደርገዋል። እርግጠኛ ነኝ እግዚአብሔር ደግሞ መፍትሄ ይኖረዋል ብዬ አምናለሁ። ትርጉሙ አልገባኝም፣ ከሱ ነው የምጀምረው። በመጀመሪያ ግን እንኳን ደህና መጣችሁ። ጥሪዬን አክብራችሁ ልጅ ነው ሳትሉ ስለመጣችሁ ከልብ እናመሰግናለን። ዛሬ ትንሽ ያው serious ነገር ነው፣ ግን እንደው የአሁኑን ሁኔታ እናንተ እንዴት ነው? መቼም አንዳንዴ አሁን ትናንትናም ከአንድ አቶ ሰለሞን ከሚባል ወዳጄ ጋር ሳወራ በጣም በየቦታው ሁሉም እንትን ይናገራል። ያው አለመናገር ደግሞ አይቻልም፣ ምክንያቱም communicate ማድረግ አለብን። እና እናንተ እንዴት ነው የምታዩት የአሁኑን? ከምን የመነጨ ይመስላችኋል?
የአሁኑን እኔ የማየው just ከአሁኑ ጀምሬ አይደለም። ዛሬ ላይ የምናያቸው ነገሮች ዛሬ የሚባለው ቀን የፈጠራቸው ሳይሆኑ ትናንትና የመጣንበት የአካሄዳችን ውጤት ናቸው ብዬ አስባለሁ። ትንሽ ወደ ኋላ ሸርተት ብለን የኢትዮጵያን እንደ ማህበረሰብ ሳንከፋፍለው፣ ማለት በዜግነት ኢትዮጵያዊ ነን፣ በዳግም ልደት ደግሞ ሰማያዊ ተደርገናል እና ሁለቱንም ዓለም የግድ መንካት ያስፈልገናል። እንደ ሀገር ያለውን እኔ ስመለከተው አሁን ያለው ችግር የተዘራው የዘር አይነት ወደ ኋላ ይመስለኛል። ይሄ የኔ ነው፣ ሁሉን ላያግባባ ይችል ይሆናል። ኢትዮጵያን ወደ ኋላ ወደ 50 ዓመት ጀምሮ ስጎትታት በእኔ ምልከታ በሃይማኖቱ ዓለም እንዲሁ በባዶ ኮራችበት እንጂ atheist ሆና ነው የመጣችው። ፖለቲካውን ስትመለከተው በቀጥታ እግዚአብሔር የለም የሚል ideology በሚከተል ፖሊሲ ውስጥ ነው ስትንከባለል የመጣችው። አሁን ባህላችን የት ነው ምናምናችን የት ነው ሲባል ባህላችንን የተቀማነው መቼ ነው የሚለው ነገር ያሳስበን አይመስለኝም። መቼ ነው ያጣነው? በወንጌል ተጀምሮ ከህፃነት ጀምሮ ወንጌል መልእክት እየተባለ በመጽሐፍ ቅዱሳዊ ስነ ምግባር ተኮትኩቶ ማደግ የሚባለው ባህላችንን ከተቀማን ቆይተናል። ስለዚህ አሁን ታሪኩን እየጠቀስን ነው፣ ታሪክ አልባውን ትውልድ እየወቀስን ያለ ነው ብዬ አስባለሁ። Somewhere ተቀምተዋል። እንግዲህ ከደርግ ጀምረ ስትመለከተው በቀጥታ እዝጌር የለም፣ እንደውም በጣም ተጣድፋለች ደፍራለችም ብዬ ነው የማስበው። ኢትዮጵያ ከሁሉ ዓለም ቀድማ ወንጌል የጨበጠች ሀገር ናት። ከሁሉ ቀድማ proud የምታደርግ ናት። የብሉይንም የአዲሱንም ኪዳን ባለቤት ነኝ ብላ የምትኮራ ሀገር ናት እና እንደዚህ ከሆነች ሀገር በአንዴ ጥፍ ብላ እዝጌር የለም ለማለት ይህን ለማቀንቀን መድፈሯ ራሱ ይከብደኛል። ከዛ በኋላ እንግዲህ 17 ዓመት በለው ከዛ በኋላ ደግሞ ያንንም ለወጥን ያሉት ሰዎች atheist ኦች ናቸው። በዚሁ እግዚአብሔር የለሽ በሚል ቅኝት የተቃኘ ፖለቲካ የሚያራምዱ ሰዎች ናቸው። ስለዚህ መጀመሪያ እዝጌሩን ተቀምተናል። እዝጌሩን ስንቀማ ትምህርቱን ነው የምንቀማው፣ ፍርሃቱን እንቀማለን፣ ትምህርቱን ትእዛዙን እንቀማለን። የዚህ ሁሉ ውጤት ነው አሁን እያየ ነው ያለ ነው ብዬ እኔ አያለሁ። እና መመለስ ካለብን መስተካከል ካለበት ከውጤቱ ሳይሆን መጀመር ያለብን ምን ትተን ምን ሆነናል፣ ምን ስለተውን ነው የሆነውን የሆንነው። እሱን ካወቅን የጣልነውን ስናነሳ አሁን ያገኘን ነገር ይለቀናል ባይ ነኝ። እና አሁን ያለው አመለካከት አሁን ያለው ትውልድ ተሰርቶ የመጣ ነው።
Product ነው ብዬ አስባለሁ። የቀማነው ነገር አለ።
ስለዚህ የዛ ዘመን ቅኝት አለበት ብለህ
እንዳለ ነው የመጣው። አሁን እዚህ ጋር ብድግ ብለህ አንዳንድ ጊዜ ሚዲያው ላይ ይሄ ሁሉ ሃይማኖት መሪ ባለበት፣ ይሄ ሁሉ ምናምን ባለበት ብሎ ይጠይቃሉ። እና ሃይማኖቱ ራሱ ሰለባ አልነበረም ወይ? ወንጌል በሕግ ሲከለከል የነበረበት ሀገር አለም ወይ የቆየ ነው? ሃይማኖቱ ራሱ በነጻነት የሆነውን ማስተላለፍ ችሏል ወይ? አልቻለም እኮ። አጥብበን ብንመጣው በእኛ ቤተ ክርስቲያን ትምህርት ቤቶች አሉ። ድሮ መጽሐፍ ቅዱስ as a subject ይሰጥ ነበር። አሁን ግን ያን እንኳን በሕግ ነው ትምህርት ቢሮ ሲከለክል የነበረው። ስለዚህ እዝጌሩን ተቀምቶ ትውልድ እንዲያድግ እየተቃኘ ፖሊሲ ውስጥ የቆየ ትውልድ አደገ። ትናንትና አሁን እኮ አሁን የምልህ ነገር ኢትዮጵያ ውስጥ ከ45 ዓመት በታች ያለውን ሰው ብታመጣው አሁን የምልህ ገንዳ ውስጥ ሲዋኝ ያደገ ነው። ስለዚህ እኔ ከዚህ ጋር ነው የምጀምረው። ችግራችን ከዛ የጀመረ ነው፣ በ process የመጣ ነው። እንደ እምነት ስናወራው እግዚአብሔር በአንድ ሌሊት ታሪክን የመቀየር ጉልበት አለው ብዬ አምናለሁ። እንደኛ ዓለም ደግሞ process ደግሞ ስናስብ ከህፃናቶቻችን ጀምረን የነገዋን ኢትዮጵያ ለማቆንጀት አሁን ያሉት ልጆች ላይ just የተስተካከለ ስራ እየሰራን ካደግን ይህን ችግር በ process ም ቢሆን ገፍተን እንቀይረዋለን የሚል ተስፋ ነው ያለኝ።
በጣም አመሰግናለሁ። በጣም ደስ የሚል ነው። ስለዚህ አንተ አተያይ ከዛ ዘመን የተሻገረ ነው፣ አሁን የተወለደ አይደለም፣ ውጤት ነው የሚል ነው። መልካም።
እኔም እስማማለሁ። የቆየ ነገር ነው። በሀገራችን ታሪክ እንግዲህ ችግሮች ነበሩ፣ በደሎች ነበሩ፣ ስህተቶች ነበሩ። ብዙ የሚነሳ ነገር አለ። እንግዲህ ወደ ኋላ ስንመለከት በእኛም ዘመን እንኳን ያየናቸው መንግስታት አሉ። አንድ ጊዜ ማስታውሰው ነገር አሁን ትዝ ያለኝ፣ ጊዜው ቆይቷል። ክቡር ሐዲስ ዓለማየሁ በአንድ ሚዲያ፣ የውጭ ሚዲያ እየጠየቃቸው የኢትዮጵያን ፖለቲካ እንዴት ነው የሚያዩት ተባሉ። ጊዜው ቆይቷል እና 20 ዓመት ያልፈዋል። ኢራን ውስጥ ብለው የተናገሩ ይመስለኛል ነው፣ በትክክል አላስታውስም አገሩን። አንድ ነገር አዋቂ እና ነገር ጸሐፊ ነበረ። ሰዎች ሲበደሉ ወደዛ ሰው ሄዱና በደላቸውን ይናገራሉ። እና ያው መጻፍም የሚችል ነው። ሰዎች ደግሞ መጻፍም ላይችሉ ይችላሉ፣ ጊዜው የቆየም ስለሆነ። እና ሄዱና በደላቸውን ለዛ ሰው ይነግራሉ። እንደ ራፖርት ጸሐፊ ነው። ከዛ በኋላ እያጠናቀረ ያለውን ነገር በሙሉ ይጽፍላቸዋል። እና አንድ ሰው ሄዶ በደሉን ሲነግር ያ ሰው ይጽፋል፣ በደሉን ሲነግር ያ ሰው ይጽፋል። እና መጨረሻ ላይ ከጨረሰ በኋላ ላንብብልህ የጻፍኩትን ብሎ ለእኛ ሰው ሲያነብ ሰውየው ስቅስቅ ብሎ ማልቀስ ጀመሩ። ከዛ በኋላ የእርሶ ታሪክ ነው፣ ምን ያስለቅሶታል ሲላቸው እንዲህ መበደሌን እስካሁን መች አወቅኩ አሉ።
የሚገርም ነው።
እና ይሄ በዚህ በበደል ትርክት ጅረት ብለው በበደል ትርክት ጅረት እዚህ የደረሰ ትውልድ አለ። እንዲህ ሆነሃል፣ እንዲህ ሆነሃል፣ እንዲህ ሆነሃል፣ እንዲህ ተደርገሃል እየተባለ። እና አዲስን ተስፋ በትናንት ችግር ላይ ምን እንዲያብብ ወይም ደግሞ እዛ ላይ ተክለን የኮተኮትን ለማሳደግ የምንሞክር ከሆነ በጣም አስቸጋሪ ይሆናል። እና እኔ አንዱ ችግር እሱ ይመስለኛል። በቅርብ ጊዜም እንግዲህ መንግስት ወይም ደግሞ አሁን ሀገሪቷን የሚያስተዳድረው ፓርቲ እንግዲህ የዛሬ 4ና 5 ዓመት ጀምሮ ልዩነት ላይ አተኮርን፣ ልዩነት ላይ አተኮርን፣ አንድነት ላይ ማተኮር አለብን የሚባል ነገር ነበረ። ምናልባት እየረፈደ፣ አንዳንዴ ከረፈደ አይደለም የምትነቃው። ድንገት አሁን ሰዓታችንን እንሞላለን ወይ ስልካችንን እንሞላለን እና በጠዋት መነሳት ካለብን በጠዋት ነው መነሳት ያለብን። ላንነቃ እንችላለን። አንዳንዴ ከረፈደ እንነቃና ስንነቃ ከችግሩ ማን ነው ችግሩ ከሚያመጣው የማይመለስ ውጤት በፊት ሳይሆን የምንነቃው መሀሉ ላይ ነው የምንነቃው። እና አገሪቷ ችግር መሀል ላይ የነቃች ይመስለኛል። እኔ አሁን ችግር መሀል ላይ ነው የነቃችው። እና አሁን ችግሩን እዛው ችግሩ መካከል ሆነን፣ ህብረተሰቡም ችግሩ መካከል ሆኖ፣ መንግስትም ችግር ውስጥ ሆኖ፣ እዛው መካከል ሆኖ ለማጽዳት ነው እየሞከርን ያለ ነው። እና በዚህ በኩል ጭቃ ትረግጣለህ፣ በዚህ በኩል ራስንም ለማጽዳት ትሞክራለህ። እና ትንሽ የተወሳሰበ ነገር ያለ ይመስለኛል። እኔም ከቄስ ፈቃዱ ጋር እስማማለሁ። የዛሬ ችግር አይደለም፣ ግን ዛሬ እየበቀለ ዛሬ እየበቀለ ነው ያለው። እንግዲህ መቼ ድረስ ይሄ ነገር በቅሎ ወይንም ደግሞ እንግዲህ ታርሞ ያልቃል የሚለው ወደፊት የምናየው ነገር ይመስለኛል።
መልካም። አቶ ወንደሰን የምትጨምረው ሀሳብ አለ? የተለየ
አይ፣ አሁን ወቅቱን ስንመለከተው ይሄ ሁሉ የተፈጠረው በሚዲያ በተሰራጨ ነገር ነው። እንግዲህ የሚዲያ አጠቃቀማችንንም ማየት ይኖርብናል። እንግዲህ ፖለቲካ የራሷ የሆነ አጀንዳ አለው። የሚያስተላልፈው መልእክቱ ሁሉ ጎሉ ያገናዘበ ነው የሚሆነው። ግን አሁን ጥላቻን በፍቅር ለመለወጥ የሚዲያ ድርሻ ትልቅ ነው። አሁን አንድ ፌስቡክ ላይ የተጻፈ ጽሁፍ ሊሆን ይችላል። ግን ምላሹን የተፈጠረውን ነገር ስንመለከት ግን እጅግ የሚዘገንን ነው። እንዳለ ነው። ታሪካችን እንዳለ ነው። ህዝባችን እንዳለ ነው። እንግዲህ ከአዲስ አበባ ወጣ ስል እኔ የኖርኩት ወይም ያደግኩት በኦሮሚያ region ነው እና እዛ ጋ ያለው በጣም የተረጋጋ ነው። ህዝቡ ሰላማዊ ነው። አብሮ መኖሩን ይፈልጋል። ግን የምንለኩሳት አንድ ክብሪት የትኛውንም ፊቷ ያለውን ደረቅ ደን ልታቃጥል እንደምትችል እንዘነጋለን። እና እዛ ላይ እንደው የሚዲያ አጠቃቀማችን ምናልባት እንደው ሌሎች እንኳን negative ነገር ቢናገሩ እኛ ባል ያለን እንደ ቤተ ክርስቲያን፣ እንደ እግዚአብሔር ቤተሰብ አንደኛ ጨዋነት ያለው፣ ሁለተኛ ደግሞ አብሮነትን፣ ህብረትን፣ ምክንያቱም ከመልካም ከበጎ ነገር ጋር ልንተባበር ነው የተጠራ ነው። ትልቁ ነገር አሁን የዚህን የሚዲያን እድል በማግኘቴ በጣም እግዚአብሔር ይባርካችሁ፣ ደስ ይለኛል። ደመራችንን እንለኩስ በያለንበት እናብራ ሲባል እናንተን መጠበቅ ሳይኖርብኝ የእኔ ድርሻ ምንድን ነው ብዬ መጠየቅ አለብኝ እና የእኔ ድርሻ ሊያጠፋም ሊያበራም ይችላል እና በተቻለ መጠን ራሳችንን እያየን እንደ አንድ ኢትዮጵያዊ የምናደርገው፣ ከዛም በኋላ አልፎ ደግሞ በህብረት የምናደርገው ነገር ድርሻውን አንድ ሰው እየሰራ እንደገናም ደግሞ እየተነጋገረ ህብረቱን እያቀጣጠለ በጎ በሆነው ነገር ላይ ብንሄድ ምናልባት ሁልጊዜ እኔ አምናለሁ ጨለማ የሚባል ነገር ያለ አይመስለኝም። ብርሃን ባለበት ሁሉ ጨለማ የለም እና በእያንዳንዳችን ብንለኩስ ባበራናት መብራት ልክ ጨለማውን እናሸንፋለን እና በዛ ነገር ተጠናክረን ብንሄድ ምናልባት ብዙ impact ይኖረዋል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ። ክቡራንና ክቡራት፣ ደመራ ሾው እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ደመራችንን እንለኩስ፣ በያለንበት እናብራ። ክቡራንና ክቡራት፣ ደመራ ሾው ተመልሶ መጥቷል። አሁንም ቆይታችንን እንቀጥላለን። ቅድም እንዳልነው የመፍትሄው አካል ካልሆንን የችግሩ አካል ነን የሚባል ነገር አለ። የመፍትሄው አካል መሆን እንፈልጋለን። ለመፍትሄ ነው የምናወራው ማለት ነው። ስለዚህ እግዚአብሔር በረዳን መጠን እንግዲህ ብርሃኑን መዝራት ነው። የብርሃን እጥረት እኮ ነው አንድም ይሄ ችግር አይደል እንዴ? አንዳንድ ጊዜ ምን ብዬ አስባለሁ፣ የትርጉም መዛባትስ አይደለም ወይ ይሄ? አንዳንድ ጊዜ አሁን ቅድምም off shot ስናወራ ሰው ያልተዘራበትን አይኖርም። ለምንድን ነው ይሄ ውጤት የመጣው ብለን ስናስብ የትርጉም መዛባትም ነው። ሰው ትርጉሜ ብሎ የሚኖረው ነገር አለ። ለ evil ም ቢሆን ለክፉም ቢሆን ትርጉሙ ከሆነ ለሱ ትርጉሙ ነው። ስለዚህ የትርጉምስ መዛባት አይደለም ወይ? እስቲ እዚህ ነገር ላይ reflect እናድርግና ወደ ሌሎቹ አንጓዎች እንሄዳለን። ምክንያቱም ለምንድን ነው ይሄንን ያልኩት? አሁን ቤተክርስቲያን መቼም የሁሉም ነገር መፍትሄ እንድትሰጥ አይጠበቅም። እኔ በእንደዛ አላምንም። ለዘላለም ደህንነት ነው ክርስቶስን ያመንነው ሁላችንም። ግን የቤተ ክርስቲያንስ ማለት ብዙ የተወሰኑ part ኡ እኮ የአማኞችም ናቸው። ክርስቶስን እናውቃለን፣ ዳግም ተወልደናል የምንል ሰዎች እዛ ውስጥ ሆነን ተገኝተናል። እኛ እንደውም የሰላሙ መፍትሄ የሰላም አራማጆች መሆን ሲገባን ነው ይሄን እኛ ይሄን አንዱ chaos አንዱ ሁከት ፈጣሪ ሆነን የተገኘ ነው። ስለዚህ ይሄንንም ነገር ላይ እስቲ እንደው ትንሽ reflect ብናደርግበት። ወደ አንተ እስቲ።
ከቤተ ክርስቲያን አጠቃላይ ተልእኮ angle ስንመለከት ያው ቤተ ክርስቲያን እዚህ ምድር ላይ ያለችው ለሰዎች ነው። እነዚህ ሰዎች ደግሞ በወንጌል ስትጠራቸው ለሰማይ መንግስት አብቅታቸዋል። የምታወራቸው ያኛውን ነው። ያ ሲባል ግን የኛውን ቀምታቸው አይደለም።
ብዙ ጊዜ ይፋታል ይሄ ነገር። ከ church ግቢ ውጭ እኮ ዜጋ ናቸው። እንደ ሰው በሀገሪቱ ሕገ መንግስት ስር ራሳቸውን አስጎንብሰው የሚንቀሳቀስ ግዴታ ያለባቸው ማህበረሰቡ ከፊል ቁጥር የያዙ ሰዎች ናቸው። ምንድነው እንደ መንግስት እንደ ሀገር ዜጋ ናቸው። እንደ church ደግሞ ልጆችና ምእመናን ናቸው። ስለዚህ እንዴት ነው እንደ ምእመን የተጠጋኝን ማህበረሰብ ብቁ ዜጋ አድርጌ ወደ ውጭ ማወጣው፣ የበቃ ዜጋ፣ የሚያበራ ዜጋ፣ በጎ ተጽዕኖ የሚያመጣ ዜጋ አድርጌ ወደ ውጭ ማወጣው የሚለውን ነገር ስናስብ አስቀድሞ በ church ቁመት ውስጥ ያሉትን አንዳንድ ነገሮች ማውራት እፈልጋለሁ። ቅድም መግቢያ ላይም እንደተናገርኩትኝ የመጣንበት የትናንትናው የተዛነፈ አካሄድ ሰለባው ህዝቡ ብቻ ሳይሆን ራሷ ቤተ ክርስቲያንም ናት ብዬ አስባለሁ። ተጠቅታለች ብዬ አስባለሁ። ማለት ትውፊቷን ዶግማዋን ጭምር ተቀምታለች ብዬ አስባለሁ። አሁን በሀገር አቀፍ ደረጃ የምናየው እንግዲህ እኔ አሁን የማወራው እንደ መንፈሳዊ ሰው ስለሆነ እግዚአብሔር የሚባል አምላክ እንዳለ አምናለሁ። Active ም ነው ብዬ እቀበላለሁ። ማለት እግዜር ሳያውቀው የሆነብን ያገኘን ነገር አለ ብዬ አላስብም። በሁለት መንገድ ያለው አንዳንዴ ስንፍናችን የፈጠረው ነገር አለ። ሁለት ደግሞ መለኮታዊ ቅይማትም የፈጠርን ይመስለኛል። የአገሪቱ የተወሰነ ክፍል እርስ በርስ ይፈናከታል። የአገሪቱ የተወሰነ ክፍል ደግሞ በአንበጣ ይሰቃያል። ይህን ስንመለከት እንደ ክርስቲያን ከሚሆነው ነገር ጀርባ እንድንጠረጥር ካልሆንን ሞኞች ነን። እኔ የእግዚአብሔር እጅ አለ ብዬ አስባለሁ። አሁን የሰሜኑ ምናምኑን አሁን ስትወስደው ሚዲያው የሚነግር ምንድነው? አንበጣ እየመታው ነው ነው የሚልህ። ይህን ያህል የዜና coverage ያገኘ የአንበጣ መንጋ እኔ በኢትዮጵያ ታሪክ እኔ በማውቀው አልሰማውም። እና ይህን ስትመለከት እዚህ ጋር ደግሞ ለመሞት ዝግጁ ያልሆነ ሰው ገብቶሃል፣ ድንገት ወጣ ብሎ just ሞቶ ሲመለስ በአንድ ጊዜ ትውልድ አንዱ ገዳይ ሌላው ተገዳይ ሆኖ ሲታይ ስትመለከት ምንድን ነው ብለን ወደ ኋላ እንድናስብ የሚያደርገን ነገር አለ ብዬ አስባለሁ። የመጀመሪያው ቤተ ክርስቲያን ለዋጭ እንድትሆን አስቀድማ የሚለውጥ አቅም ባለቤት መሆኗን ማጣራት መቻል አለባት። እንግዲህ አላውቅም፣ በዚህ context ማንሳት ይኑርብኝ አይኑርብኝ ባላቅም፣ ካልሆነም በመቀሱ ይመታል። ወደ ኋላ እነዚህ 5-6 ዓመታት እኮ ስንመለስ ራሷ ቤተ ክርስቲያን እኮ ቤተ ክርስቲያን ሳትሆን ቤተ ሸቀጥ ሁሉ የሆነችበት ታሪክ ነው ያለን። ወንጌል የተገፋበት፣ ከ pulpit ጀርባ የቆሙት ሰዎች ራሳቸውን ያተለቁበት፣ ሰው ጌታውን ሳይሆን የሆነ ነገር ፍለጋ የመጣበት፣ ጸጋን በእምነቱ ሳይሆን በገንዘቡ ሊሸምት ሸክፎ ገንዘብ የመጣበት፣ ይሄ ሁሉ normal ሆኖ just እየቀጠለበት ነው። ስለዚህ እውነቴን ነው፣ ክርስቶስ ቢኖር ብዙ የሚገለብጣቸው ጠረጴዛዎች ነበሩን ብዬ አስባለሁ። ምን ያልሸጥነው አለ፣ ምን ያልቸረቸርነው አለ። ይሄ እኮ ሰማይን አያስቅም፣ ያስቀይማል። የበረከት እጁን አያነሳውም፣ ጅራፍ እንዲያነሳ ግን ያስገድደዋል። ስለዚህ አንዳንድ መለኮታዊ ጅራፎችም ይታዩኛል፣ እኔ ይሰሙኛል፣ ይሄ የኔ ነው። እና መስተካከል ካለብን እነዚህ ሁሉ ነገሮች መስተካከል መቻል አለበት። በተዛነፈ ፑልፒት ስር የተቀመጠ ትውልድ እደጅ ወጥቶ ጨዋ ሕይወትን ሊያስረዳ አይችልም፣ ሊበጠብጥ ነው ቅርብ የሚሆነው። እና የእኛ መመለስ ብዙ የሚመለሱ ትውልዶችን እንድናፈራ ጉልበት ይሰጠናል ብዬ አስባለሁ። እና ችግሩ everywhere ነው ያለው። ወደ ወንጌል እውነት መመለስ አለብን። ጉልበታችን እሱ ነው። ምንም ሰይፍ ሲነሳ ሰይፍ አታነሳም ቤተ ክርስቲያን። ጉልበቷ ጸሎት ነው። ግን የሚሰማ ጸሎት እንዲኖራት ከሰሚው ጋር የታረቀ የህይወት ቁንጅና ያስፈልጋታል። እሱ መመለስ አለብን። ንስሐ የግድ ያስፈልገናል ብዬ አምናለሁ። እኔ ይሄ መልሰን እንመለሳለን ይሉ ነበር አባቶች ጎበዝ። መመለስ እንኳን ሲያቀታቸው አንተው መልሰን ብለው ለመመለስ እንኳን እርዳታ ይጠይቁ ነበር። አንዳንዴ መመለስ ፈልገው ሊያቅትሃል። ያንን ሁሉ ያስፈልገናል።
ያቅታል።
ሰው ወንጌል ስር ቁጭ ብሎ ዘረኛ ከሆነ፣ ዘረኛ የዘር ባለቤት መሆኑ ጋር እኔ ችግር የለብኝም። ምክንያቱም just መለኮት ሳያውቀው ዝም ብለህ ብጥት ያልክ የመላእክት ዘር ይዘህ አልመጣህም። ሰው መከበር አለበት በማንነቱ ማለት ነው። መለኮት መርጦ ካመጣው ይሄ ከነገር፣ ከቋንቋ፣ ከዘር፣ ከምናምን ዋጀን የሚለውን ከዘሩ ይመስላቸዋል ሰዎች። እኔ ከዘረኝነት እንጂ ዋጀኝ ይሄ ከአፌን ፈትቼ ኮትኩቶ ካሳደገኝ ማህበረሰብ culture አልዋጀኝም። ራሱ ጥቅሱም የሚያስረዳው ትንሽ እንግዲህ theologically ሊያከራክረን ይችላል። ዮሐንስ ራእይ ላይ ያለው ከዘር፣ ከነገድ፣ ከቋንቋ፣ ከህዝብ፣ ከወገን ሁሉ ነው የሚለው። ምንድነው? የቀደመው ብሉይ ኪዳን የዋጀው አይሁዳዊን ብቻ ስለሆነ ግሪካዊ እዛ ቦታ ክብር የለውም፣ ለይቶ ነው የመጣው። ይሄኛው ኪዳን ግን አልመረጠም ነው። እዛ ቦታ ላይ ሁሉንም የዘር አይነት ወንጌል አድርጎታል፣ አድኖት ለእግዚአብሔር መንግስት ዋጅቶታል ነው የሚለው። አሁን ከዘር ዋጀኝ ስትል ከቋንቋ አልተዋጀም፣ ያው በአማርኛ እያወራን ያለ ነው። ገብቶሃል? ከህዝብ አልተዋጀም፣ የህዝብ አካል ነህ እና ያን አይደለም ክፍሉ የሚያወራው። እና እንደዚህ ስለማመን ለዚህ ሁሉ ቤተክርስቲያን ብርሃን ሆና ማብራት መቻል አለባት ብዬ አስባለሁ። እና ወደ ዳግም ልደት ሲመጡ የተለወጠ፣ ሁሉን በወንድምነት ያቀፈ፣ ይሄኛው ዓለማዊ ወንድምነት ሲሆን በዳግም ልደት ግን ዘላለማዊ የሆነ ወንድምነት፣ ዘላለማዊ የሆነ አብሮነት፣ የአንድ አባት ልጅ መሆን፣ በአንድ በክርስቶስ ደም የተዋጀ የሚባል የህይወት ዓለም ውስጥ ነው የገባ ነውና ይህንን ልቆ የማስተማር ground ሰጥቶ ሰዎችን ሰው የማድረግ፣ ራሳቸውን እንዲቀበሉ የማድረግ፣ የክርስቶስ ባህሪ የተላበሱ እንዲሆኑ የማድረግ፣ ሞራል ላይ ረግጦ የቆመ ጨዋ pulpit ቤተ ክርስቲያን እንዲኖራት መመለስ መቻል አለባት። አሁን ተነስቷል። ሰውየውን አንሰራውም። ስለ ሰውየው ነው የምናወራው። ትበላለህ፣ ትጠጣለህ፣ ትነዳለህ ነው የምንለው። የፈረሰ ሰውዬ እኮ መኪና ብትሰጠው ይገጫል እንጂ ገብቶሃል፣ ምንም አያደርገውም። አዎ ሰውየው ነው መሰራት ያለበት። ገብቶሃል። ታገባለህ ሳልከው ይፈታል ከነገ ወዲያ። መጀመሪያ ባል አድርገህ ካልሰራኸው ሰውየውን ብር በብር ትሆናለህ ካልከው መርጦ እንዲገዛ ብስለት ካልሰጠኸው በምንም ታምር ሰውየውን ጨዋ አታደርገውም። እና ሰው መስራት ላይ ቤተክርስቲያን ብትመለስ እንደ ሀገር ያለውን ነውጥ ለማብረድ የራሷን ድርሻ የመወጣት አቅም ታገኛለች ብዬ አስባለሁ። እና እንደኛ ቤት ሳስበው የሚታዩኝ ከብዙ ችግሮች መካከል ጥቂቱ ይሄ ይመስለኛል።
ናሁ የምትጨምረው ነገር አለ እዚህ ላይ?
እኔ ምንድን ነኝ? ምንድን ነው እሱ መሆን ያለብኝ? መልክ ባፍ ይገባል ይባላል። መልክ ባፍ ይገባል ሲባል ያው ሰው የበላው ነው የሚመስለው እና የምትበላው ነገር ይንጸባረቃል ላይ ላይ። እና እንግዲህ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል መጽሐፍ ቅዱስ። ጥላቻ ከጀመርክ ገና በውስጥህ አፍህ ላይ ይሳደብ ይችላል፣ እጅህ ስለት ላይ ያነሳ ይችላል። ግን ጥላቻ ከጀመርክ በቃ ነፍሰ ገዳይ ነው። ምናልባት እግዚአብሔር እንደው ስለከለከለ ፈተናውን ስላራቀው ነው እንጂ ነገና ከነገ ወዲያ ተመሳሳይ ሁኔታ ውስጥ ስትገባ አሁን ሩቅ ላይ እንዴት እንዲያደርጋሉ፣ እንዴት ድንጋይ በድንጋይ ሰው ይገላሉ፣ እንዴት የምንላቸው ሰዎች ያ ጥላቻ ጀምሯቸው ነው ወደዛ የመጡት። እኛም ተመሳሳይ ነገር ልናደርግ እንችላለን። እና አንዳንዴ እንግዲህ እግዚአብሔር እየከለከለ ነው እንጂ ሁኔታዎችን አንዳንድ ሁኔታ ውስጥ ብንገባ የምናደርጋቸው ነገሮች ይመስሉኛል። ያንን ጥላቻ ከውስጣችን ማውጣት ካልቻል እና እንግዲህ ሰው ምንድን ነው ራሱ ሲጀመር ሰው ምንድን ነው ብሎ ማሰብ፣ እኔ ምንድን ነኝ ብሎ ማሰብ እና እያንዳንዱን ነገር በጥልቅ ማሰብ የሚያስፈልግ ይመስለኛል። እኛ ብዙ ነገሮቻችን በቃ እየተሰጠህ ልክ በሰልፍ እየሄድን ምግብ እየተቀበልን ቁጭ ብለን በልተን ከዛ በኋላ ደግሞ ሲርበን እንደገና እንመጣለን። በሰልፍ አንዳንድ ትምህርት ቤት አሁን ካፌ ምናምን እንደሚደረግ ማለት ነው። ምግቡን እንዴት እንደሆነ አንሰራውም። በጀቱ የኛ አይደለም። አሁን ድሮ ተማሪዎች ሆነን ስንማር እንሄዳለን፣ ሰዓት ይደርሳል፣ ከዛ እንቀበላለን፣ እናስቀምጣለን፣ እንበላለን። ከወደድነው እንጨርሳለን፣ ካልወደድነው ግማሹን እንበላለን፣ ከዛ እንወጣለን። ከዛ እንደገና ሰዓት ሲደርስ እንመጣለን። እና መንፈሳዊ ነገር እንደዛ የሚያዝ ከሆነ፣ ቁጭ ብለን ማናስብ ከሆነ፣ ሰው በቀን እንኳን 10 ደቂቃ እንደው ስለ ራሱ ስላለበት ሁኔታ በሀገር ላይ ስላለው ነገር ዘጋግቶ እነዚህ ድምጾችን ስልክ ላይ ያሉ ድምጾች አሉ፣ የተለያዩ ድምጾች አሉ እና አሁን እኛ እየፈቀድን ያለነው ሌሎች እንዲያስቡልን፣ ሌሎች እንዲናገሩልን ነው። አንዳንዱ በጣም የምንወደው ሀሳብ ነው። ስለዚህ እሱን እየወደድን እንሄዳለን። አንዳንዱን ደግሞ የማንቀበለው ሀሳብ ነው። በዛ ብቻ ነው ያለነው። የሌሎች ሰዎችን ሀሳብ ማየት፣ ዘመኑን ልብ ማለት፣ የሚነገሩ ነገሮችን መስማት እሱ ጥሩ ሆኖ ግን ያንን በሚተነትን አይነት ማንነት ግን ካላሰብን በጣም አስቸጋሪ ነው የሚሆነው እና የተገኘው ንፋስ ይዞን ይሄዳል። ልክ አሁን እኛ በምናወራበት ጊዜ አሁን ካሊፎርኒያ እሳት አለ። በየአመቱ እሳት ያጠቃቸዋል። ትናንት ያየሁት ዜና እንደውም የቀድሞው ፕሬዚዳንታቸው የፕሬዚዳንት ሬጋን ቤተ መጻሕፍት አለ፣ እሱን ላይ ያጠቃዋል ተብሎ ተፈርቷል። እሳቱ እዛው አካባቢ ነበረ እና ለምንድን ነው እሱቺ ይሄ ግዛት ሁልጊዜ የሚቃጠለው በየአመቱ ብለን የምንጠይቅ ከሆነ አንደኛ ደረቅ ነው፣ ሁለተኛ መድረቅም ብቻ ሳይሆን የሚቃጠል ነገር አለው። ያ ተራራማ አካባቢ የሚቃጠል ነገር ባይኖረው እሳቱ እየተቀባበለ እየተቀባበለ ከአንድ ቦታ ወደ ሌላ ቦታ ሄደ። በሚሊዮን የሚቆጠሩ ሰዎች አደጋ ውስጥ ሲገቡ፣ የኤሌክትሪክ መቋረጥ ሲሰማ፣ አሁን ለእኛ ሀገር ብርቅ ያልሆነ ነገር ለእነሱ በጣም ብርቅ ነው። የተዘጋጀ ነገር አለ ማለት ነው ለእሳት። እና አሁን በሀገራችን ያለው ሁኔታ እንደዛ ይመስለኛል። ኃይለኛ ነፋስ ከመጣ የተለኮሰ ነገር ካለ በቃ ትውልዱ ተዘጋጅቷል፣ ክርስቲያኑም ተዘጋጅቷል። ምክንያቱም ከራሱ ጋር ጊዜ አላሳለፈም፣ ከእግዚአብሔር ጋር ጊዜ አላሳለፈም። ማንነቱን በደንብ አውጥቶ አውርዶ ቁመናውን በእግዚአብሔር ዘንድ ያለውን ማንነት የራሱንም በደንብ አልተመለከተም። የራሱንም ስላልተመለከተ የሌላውንም ሰው ያየ አይመስለኝም።
ሌላው ብሔር ማለት ምን ማለት ነው? ሌላ ቋንቋ የሚናገር ሰው ማለት ምን ማለት ነው? ከኢትዮጵያ ውጭ ያለ አፍሪካ ውስጥ ያለ ሰው ሊሆን ይችላል፣ እስያ ውስጥ ሊሆን ይችላል። ሌላ ቦታ ያለ ሰው ማለት ምን ማለት ነው? እና ሰዎችን እንዴት ነው የማየው? እግዚአብሔር ሰዎችን እንዴት ነው ማየት እንድችል የሚፈልገው የሚለው ነገር በደንብ ቁጭ ብለን ባናስብ ከሆነ፣ ነገሮቹ ሲመጡ ማሰብ የምንጀምር ከሆነ፣ ቅድም መጀመሪያ ላይ እንዳልኩት ችግር ውስጥ የምንነቃ ከሆነ የምናደርገው ነገር ይጠፋናል። እና እኔ አሁን ቁጭ ብለን ማሰብ አለብን። ምንድን ነው ሰው ማለት? ዜጋ ማለት ምንድን ነው? ክርስቲያን ማለት ምንድን ነው? ከዛ ስለ ኃላፊነታችን ያን ጊዜ ማሰብ እንጀምራለን። የኔ ኃላፊነት ምንድን ነው? አሁን በዚህ መካከል መውደድ ነው። ይህንንም መውደድ ነው አይደለም? መጽሐፍ እንደሚናገር ያንንም መውደድ ነው፣ ሌላውንም መውደድ ነው። ሚስትን ውደድ፣ ከዛ ደግሞ ባልንጀራን ውደድ፣ ከዛ ደግሞ ጠላትንም ውደድ ይላል። የተሰጠን ፍቅር አቅም ያለው ፍቅር ነው። እኛ ጋር አቅም ላይኖር ይችላል። ያንን ፍቅር እንግዲህ ሮሜ 5 ላይ እንደሚናገር በመንፈስ ቅዱስ በኩል ካፈሰሰው እግዚአብሔር የፍቅር እጥረት ሳይሆን የመጠጋት ችግር ነው ያለብን፣ የመረስረስ ችግር ነው ያለብን። እግዚአብሔር ስንቅ ሰንቆ ነው የወረደው ሰው ሲሆን ወልድ፣ እና ያንን ስንቅ ትቶልን ሄደ። መንፈሱን ትቶልን አይደል ሄደው? አሁን ከኛ ጋር ያለ ነው። ግን በፍቅር እጦት በጥላቻ ብዛት መከራችንን እያየን ያለ ነው። እና ጠላቴ እንኳን እሺ ይሁን፣ በቃ ይሄ ሰውዬ ወዳጄ ላይሆን ይችላል። ጠላቴ እንኳን ቢሆን ምንድን ነው እሱ ለዛ ሰው ያለኝ ምላሽ የሚለው ነገር፣ እነዚህ ነገሮች በደንብ ቁጭ ብለን ማሰብ አለብን። ጸሎቱንም ትተነው፣ አንዳንዴ ዝማሬውንም ትተነው፣ ድምፁን በሙሉ አጥፍተን፣ ስብከቱን አቁመን በቃ ቁጭ ብለን እስቲ እናስብ ስላለንበት ሁኔታ። የጽሞና ጊዜ ብዙ የምናደርግ critically ራሳችንን አናይም፣ ሁኔታውን አንመለከትም። እና ስለዚህ የሆኑ ሳጥኖች አሉ፣ የጎራ ሳጥኖች አሉ። የሆነ ነገር ሲባል እዛ ውስጥ ነው የምንከተው። መጀመሪያ ከከተትነው በኋላ ነው አውጥተን የምናየው። ሀሳብ ቢሰጥ፣ አሁን ወንድሞች ሀሳብ ቢሰጡ፣ ቆይ ይሄንን ሀሳብ የሰጠው መጀመሪያ ብሔሩ ምንድን ነው? የት ቤተክርስቲያን ነው ያለው? አዳዲስ ቸርቾች ጋር ነው የሚሄደው ወይስ የት የት ነው የሚሄደው? ስለ ገንዘብ ያለው አመለካከት፣ ስለ ብልጽግና፣ ከዛ አይደለም መጀመር ያለበት። ሲነሳ ያ ሀሳብ እንደ ሀሳብ ይታያል። ከዛ ያንን ሀሳብ የተናገረው ሰው ማንም ሊሆን ይችላል። ይሄ ሀሳብ ልክ አይደለም ማለት ስጀምር የሰውየውን ዳራ አይቼ መሆን የለበትም። ሀሳቡ በራሱ ማንም ባለቤቴ መሆን ይችላል ሀሳብ የምታነሳው ማንም ሰው ቢሆን ይህ ሀሳብ ልክ አይደለም፣ ልክ አይመስለኝም፣ አለቀ።
ሀሳቡ ይመዘን።
ከዛ ሀሳብ በስተጀርባ ያለው ሰው ምን እንደሆነ ሊገደን አይገባም። ጳውሎስ እንዳለው እኮ ይመስለኛል፣ ማን እንደሆኑ አይገደኝም ማለት ጴጥሮስን በፊት ለፊት ሲናገር አሁን የተደረገው ነገር ግብዝነት ነው። ስለዚህ ጴጥሮስም በርናባስም ይሁን ሌላም ሰው ይሁን፣ እኔ ጳውሎስ ለራሱ የሚራራም አይመስለኝም። ገላትያ 1 ላይ ስለ ራሱ ተናግሯል። እኛም ብንሆን የተረገምን እንሁን አለ። ስለዚህ ሰው ለራሱ የማይራራ ከሆነ፣ ሚዛኑን በደንብ ከሰራ ለሌላውም አይራራም። አይራራም መስላችሁ ከስህተት አንጻር ማለት ነው። እና እኛ ራሳችንን አሞላቀን ነው የምንይዘው። ሰው እንዲናገረን አንፈልግም። ስህተት ለማረም የተዘጋጀን አይደለንም። ስለዚህ የሚቃወመንን ሰው እንደ ጠላት ነው የምናየው። ስለዚህ ራሳችንን በእግዚአብሔር መነጽር፣ በእግዚአብሔር መስታወት ማየት አለብን። በእግዚአብሔር ብርሃን ማየት አለብን። ስለዚህ ራሴን እነግረዋለሁ። ካጠፋ መቆጣት አለብኝ። ዳዊት እንደሚሰብክ ነፍሳችንን መስበክ አለብን። ከዛ ላይ ሌላውንም ሰው ለመናገር ድፍረትም አቅምም ይኖረናል። ስለዚህ ስናይ ሰዎችን በቡድን ውስጥ ከተን አውጥተን አይደለም የምናየው። በቃ ሰው ነህ፣ በእግዚአብሔር አምሳል ነው የተሰራኸው። አሁን ያደረግከው ነገር ልክ አይደለም፣ እንደወድን የተጠራሁት እነዚህ እነዚህ ነገሮች ግን ልክ አይደሉም ብዬ በድፍረት መናገር መቻል አለብኝ። ምንም ቢሆን ያ ሰው ምንም ቋንቋ ቢናገር፣ ቀለሙ ምንም ቢሆን፣ አስተዳደጉ ምንም ቢሆን፣ ልክ ነው። ንግግራችን በጨው መቀመም ይኖርበታል። ግን ያ ማለት አቀራረባችን የምንናገርበት ሁኔታ ይለያል እንጂ እውነቱን አውጥተን ጥለን ማለት ጨው ብቻ ልታበላ አትችልማ። ትጨምረዋለህ፣ ግን የሚበላው ወጥ ነው ወይ ምስር ወጥ ነው ወይ ዶሮ ወጥ ነው። ጨው ያንን ነገር በደንብ እንዲያጣጥም ያደርገዋል እንጂ አውጥተኸው በጨው አትተካም፣ ስጋም በጨው አንተካም። እና ሚዲያም ስንጠቀም ሌሎችንም ነገር ስንጠቀም ይሄን ማድረግ ያለብን ይመስለኛል።
በወቅታዊ ሁኔታ ላይ ያደረግነው ክፍል አንድ ቆይታ ይህንን ይመስል ነበር። በሚቀጥለው ሳምንት ክፍል ሁለቱን ይዘን እንቀርባለን። ደመራችንን እንለኩስ፣ በያለንበት እናብራ።